ሰላም እንዴት ናችሁ? የኛ ውድ ቤተሰቦች እንዴት ናችሁ?
ወርሁብስ
ሰላም ነው።
በጣም ነው የምንወዳችሁ፣ በጣም ነው ደስ የምትሉን። ታሪካችሁን ስለምትልኩልን፣ ስለምታዩን፣ like subscribe ስለምታደርጉን በጣም እናመሰግናችኋለን። ለቤታችን አዲስ የሆናችሁ ሰዎች like እና subscribe በማድረግ ይህን የፍቅር ቻናል መቀላቀል ትችላላችሁ።
አረ ምንድን ነው የምትለው አንተ? እዛ ወደ ታሪክ
እንወዳችኋለን፣ እንወዳችኋለን። ወደ ታሪኩ፣ ወደ ዛሬ ተላከልን ታሪክ እንሄዳለን። ሰላም እንዴት ናችሁ? በጣም ነው ደስ የምትሉኝ፣ በተለይ ስትጨቃጨቁ ይላል። እናመሰግናለን በጣም። ዛሬ judge ሳታደርጉ የኔን ታሪክ አቅርቡት። የኔና የጓደኛዬ ታሪክ ነው። አሁን ማትሪክ ተፈትነን ውጤት እየጠበቅን ነው። 2 ዓመት በጓደኝነት ቆይተናል። ግን የኛ ጓደኝነት ከሌሎቹ ይለያል። ማለት friends with benefit እንደሚባለው። ድሮ ሌሎች ሴቶች ጋር ሲሄድ ምንም አይመስለኝም ነበረ። አሁን ግን በጣም እየተናደድኩ ነው። ወደድኩት መሰለኝ። ምን ትሉኛላችሁ?
ከዩኤል ጀምር እስቲ።
እስቲ።
አጠር አድርገህ ንገረኝ እንደነገርኩህ።
ጓደኛማቾች ናቸው። 2 ዓመት በጓደኝነት ቆይተዋል። በጓደኝነት ሲቆዩ ግን እንደዚህ ሴትና ወንድ እንደዚህ ጓደኛማቾች አይደሉም። Friend with benefit ናቸው።
ወንድና ሴት ናቸው አይደል እንዴ?
ወንድና ሴት ናቸው። Friend with benefit ናቸው።
ታዲያ አሁን ምን ይሁን ነው?
Friends with benefit ለማስረዳት ጓዴ ለበዴ
ጓደኛ
እንዴ
የሚለውን
ያሟል።
ጉግል ቀጥታ ሲተረጉመው እንደዛ ነው የሚለው
አይጎቤው። እሺ በጣም
እና እንደዛ ነው። ብቻ ሴትና ወንድ ጓደኛሞች ሆነው ጓደኛማቾች እነሱ እንደሚሉት ከሆነ ጓደኛማቾችም ናቸው እና sexual ም ግንኙነት አለን፣ ግን ጓደኛማቾች ነን።
እና አሁን ምን ይሁን ነው?
እሱም ወደ ፈለገበት ሴት ቢሄድ እሷም ወደ ፈለገችበት ወንድ ብትሄድ ነገር ብቻ ጓደኝነታቸው አለ።
እሺ ቀጥል።
ጓደኝነታቸው ውስጥ sexual ነገር ገብቶበት ማለት ነው ለማስረዳት ያክል።
አሁን ፍቅር ያዛት እሷ
አሁን ሌሎች ሴቶች ጋር ሲሄድ እየተናደድኩ ነው፣ ፍቅር የያዘኝ መሰለኝ። ምን ትሉኛላችሁ?
ንገሪዋ። በቃ ይሄ ነገር ምንም መፍትሄ የለውም። እኔ ካየኋቸውም በፊት እንደዚህ ካየኋቸውም ብዙ ነበሩ
ትደግፋለህ? ምክር ስጣት እንጂ ዩኤል መጀመሪያ።
እኮ። ምን ይደረጋል አሁን? ለምን አረግሽ ምናምን እኮ አይባልም። በቃ እንዴ ተፈጠረ ከጓደኛሽ ጋር እንደዚህ አረግሽ ንገሪዋ። እኔ ለአንተ ስሜት አለኝ ብትዩ ጥሩ ነው። ከዚህ በላይ ከሚፈጠር ሌላ ነገር ብዬ ነው የማስበው። እየተቃጠለሽ ከምትኖር አይሻልም? ልጁ አሁን ከሌላ ሴት ፍቅር ይዞት relationship ሊጀምር ይችላል። እሷ ስሜት ኖራ ደግሞ ከባድ ነው። ያቤጽ ምን ትላለህ?
እኔ የምለውማ በቃ እርምሽን አውጪ ነው። ምንም አታገኘውም።
እንዴት ማለት?
እኔ አሁን ከማውቃቸው ሰዎች ተጣልተው ነው መጨረሻ ላይ የተለያዩት።
ስለዚህ ጣሉ
አይደለም በቃ እርሟን ትወቅ።
አሁንም የምትለዋ እንደዚህ አይነት ነገር ወደ relationship አይቀየርም።
ና
ሉልስ
እኔ እንደዛ ነው የምለው። ሉልስ
እኔ የምለው
እኔ የምለው እንግዲህ ምንድን ነው፣ በጣም እንደዚህ አይነት ነገር ወደ relation አብዛኞቹ ጓደኛማቾች እንደዚህ ሲፈላለጉ፣ እንደዚህ ፍቅር ያለባቸው ሰዎች ሲፈላለጉ ጓደኛ ነን ብለው ምናምን ይቀይሩታል አብዛኛውን ጊዜ። የኔ እናት የምለው ፍቅረኛሽ አሁን ይሄ ሰውዬ ፍቅረኛሽ ቢሆን ማየት ያን ፍቅረኛሽ ሆኖ ማየት የሚገባውን ነገር ቀድሞ አይቶታል። ገባ? ስለ ፍቅረኛ ሆኖ ፍቅረኛ ሰው አንድ ፍቅረኛ የሚባል person ሊያዩ የሚገባውን ነገር እሱ ፍቅረኛ ሳይሆን ቀደም ብሎ አይቶታል። ስለዚህ ለምን አንቺን ይመርጥሻል ብዬ አስባለሁ። ሲቀጥል wrong የሆነ relationship ነበር የነበራችሁ። የፍቅርም ባይሆን በጓደኝነት ውስጥም ሆኖ እንደ sexual ነገር ከነበረ በጣም ከባድ ነገር ነው ብዬ ነው የማስበው። እና እኔ
value ራሱ አይኖርሽም።
እና ይህ መጥፎም ነገር ነው። እኔ አልደግፈውም ይሄንን ነገር። እና እኔ ልሰጥሽ የምችለው ምክር ምንድን ነው? አማክሪው ባይ ነኝ እኔ። ንገሪው፣ እንደምትወጂው ንገሪው። ከዛ ፍቅር ካለው አለው፣ ግን ከሌለውም ይሄን ያህል እንትን አትበይ ባይ ነኝ እኔ። መጨመር የምትፈልጉት መልእክት ይኖራችሁ ይሆን?
እኔ ምን እላለሁ? ምንም አልልም። ፈጣሪ ይርዳሽ።
ፈጣሪ ይርዳሽ። በጣም
በመጨረሻ ግን like እና subscribe አድርጉን። Comment ሀሳባችሁን comment አድርጉልን። በጣም ነው የምንወዳችሁ። የዛሬው ቪዲዮ ይህን ይመስል ነበር። ቻው።
ታሪካችሁን ለማጋራት የኢንስታግራም account ኣችን description box ላይ ያለላችሁ።
Love you.
ቻው።